ሰላም በስፍራ ሁሉ የምትገኙ ቅዱሳን የእግዚአብሔር ሰላም ይብዛላችሁ። እንደምናመሻችሁ እግዚአብሔርን እጅግ አድርገን እናመሰግናለን። እኔ መምህርት ትዕግስት መዝገቡ እባላለሁኝ። በቀበና ገነት አጥቢያ አባልና አገልጋይ ስሆን እንደዚሁም በኢትዮጵያ ገነት ቤተክርስቲያን በብሔራዊ ቢሮ በጋብቻና ቤተሰብ መምሪያ እንዲሁም በሴቶች አገልግሎት ላይ በኃላፊነት አገለግላለሁኝ። እግዚአብሔር የተባረከ ይሁን። ባለትዳርና የአራት ልጆች እናት ነኝ። ዛሬ እግዚአብሔር ይህንን እድል ሰጥቶናል። በዚህ በሰጠን እድል ከእግዚአብሔር ቃል አብረን እንመለከታለን። እግዚአብሔር በቃሉ እንዲናገረን በያለንበት ቦታ የእግዚአብሔር ድምፅ ወደ እያንዳንዳችን ቤት ጓዳ ይህን በምንሰማው ሁሉ እንዲመጣ አጭር ጸሎት አብረን እንጸልያለን። እንጸልይ ሁላችንም። ቅዱስ አምላካችን ልዑል እግዚአብሔር ሆይ፣ በምሕረትህ ባለጸጋ ሆነህ እንደገና ደግሞ ይህንን እድል ያንተን ድምፅ የምንሰማበትን እድል ከቃልህ እግዚአብሔር አምላክ ሆይ ከማያልፈው እውነትህ እንድንቀዳ ይህን እድል ስለሰጠህን ተመስገን። እግዚአብሔር አምላክ ሆይ ይህን በሚሰሙ ሁሉ ላይ እግዚአብሔር ሆይ ያንተ መልእክት እንዲደርስ ጸጋ እንድሰጣቸው እኔንም ባሪያህን ደግሞ እንድትረዳኝ መልእክትህን እንዳስተላልፍ መንፈስህ ጌታ ሆይ እንዲያግዘኝ ራሴን ላንተ እሰጣለሁ። ጊዜያችንን አንተ ተረከብ፣ በክርስቶስ ኢየሱስ ስም አሜን። እግዚአብሔር የተባረከ ይሁን። ዛሬና በተከታታይ ሳምንታት አብረን የምናየው ወደ ጥሪያችን እንመለስ በሚል ርዕስ ነው። ይሄ ርዕስ እግዚአብሔር መልእክት አድርጎ በልቤ ውስጥ ካስቀመጠው ጥቂት ጊዜ የሰነበተ ቢሆንም በጣም በውስጤ ደጋግሞ ደጋግሞ የሚመላለስ ርዕስ ነው። ሁላችንም መጽሐፍ ቅዱሳችንን ስናነብ እኛ የጌታ ለመሆን የቻልነው በሌላ መንገድ አይደለም፣ በጥሪ ነው። እግዚአብሔር ጠሪ አምላክ ነው። በመጽሐፍ ቅዱሳችን ላይ ስንመለከት እግዚአብሔር በጥሪው ፍጥረትን ካለመኖር ወደ መኖር እንዳመጣ መጽሐፍ ቅዱሳችን ይነግረናል። ፍጥረት የአጋጣሚ ውጤት አይደለም። ፍጥረት ድንገት የተገኘ አይደለም። ፍጥረትን ጠርቶ ያመጣ ልዑል እግዚአብሔር ነው። የእግዚአብሔር ቃል ስለ ፍጥረት መገኘት በኢሳይያስ ምዕራፍ 40 ላይ እንደዚህ ብሎ ይነግረናል። አሁን የምናየው ግዙፍ ዓለም፣ አሁን የምናያቸው በጣም ታላላቅ ነገሮች እንዲሁ በአጋጣሚ የተገኙ ሳይሆን በእግዚአብሔር ጥሪ የተገኙ መሆናቸውን ትንቢተ ኢሳይያስ ምዕራፍ 40 ላይ የእግዚአብሔር ቃል እንደዚህ ብሎ ይነግረናል። ቁጥር 26 እንዲህ ይላል፣ ዓይናችሁን ወደ ላይ አንስታችሁ ተመልከቱ፣ እነዚህን የፈጠረ ማን ነው? ሰራዊታቸውን በቁጥር የሚያወጣ እሱ ነው። ሁሉንም በየስማቸው ይጠራቸዋል። በኃይሉ ብዛትና በችሎቱ ብርታት አንድ እንኳን አይታጣውም ብሎ የእግዚአብሔር ቃል ይናገራል። ሁሉንም በየስማቸው ይጠራቸዋል። ስለዚህ ፍጥረት ራሱን ያስገኘ ሳይሆን እግዚአብሔር ጠርቶት የመጣ ነው። ሐዋርያ ጳውሎስም በሮሜ ምዕራፍ 4 ቁጥር 17 ላይ የአብርሃምን እምነት ሲነግረን አብርሃም ለሙታን ሕይወትን በሚሰጥ የሌለውን ደግሞ እንዳለ አድርጎ በሚጠራ ይላል። ስለዚህ እግዚአብሔር የሌለውን ነገር እንዳለ አድርጎ እንደጠራው እንዳመጣው እንመለከታለን። በሰው ሕይወት ላይ ግን ስንመለከት ይሄ ጥሪ የሚለው ቃል የሚያመለክተው ምንን ነው ብለን ስንመለከት ጥሪ የሚለው ቃል መወደድን፣ መከበርን፣ መፈለግን፣ ኃላፊነትን መቀበልን የሚያሳይ ቃል እንደሆነ እንመለከታለን። ሁላችንም አንድን ሰው ስንጠራው ወደነው ነው የጠራነው። አንድን ሰው ስንጠራው ፈልገነዋል ማለት ነው። አንድን ሰው ስንጠራው ኃላፊነት ልንሰጠው ነው። እግዚአብሔር ስለወደደን ነው የሚጠራን። እግዚአብሔር ስለፈለገን ነው የሚጠራን። እግዚአብሔር ኃላፊነትን ሊያካፍለን ነው የሚጠራን። በመሰረቱ ሰው በጥሪ አይደለም መጀመሪያ የተፈጠረው። እግዚአብሔር በልቡ ያሰበውን ያቀደውን በእጁ ነው ሰውን ከምድር አፈር ያበጀውና የሕይወት እስትንፋስን የሰጠው። የመጀመሪያው ጥሪ እንግዲህ የመጣው ሰው በክፉ ተታሎ በኃጢአት ወድቆ ተራቁቶ በነበረበት ጊዜ እግዚአብሔር ሰውን እንደጠራው መጽሐፍ ቅዱስ ይነግረናል። የተታለለውን የተራቆተውን የፈራውን በዘፍጥረት ምዕራፍ 3 ላይ አዳም አዳም ወዴት ነህ የሚል የእግዚአብሔር ጥሪ እንደነበረ እንመለከታለን። ከዛም በኋላ እግዚአብሔር ሰዎችን የራሱ የሚያደርገው ሰዎች በኃጢአት ሲወድቁ፣ ሲሸሹ፣ ጀርባቸውን ሲሰጡ እግዚአብሔር ይጠራቸዋል። እግዚአብሔር ለልዩ ዓላማ ሲፈልጋቸው እግዚአብሔር ይጠራቸዋል። በመጽሐፍ ቅዱሳችን ላይ ስንመለከት አብርሃምን እግዚአብሔር ጠርቶት ነው ከዛ ከጣዖት አምልኮ የራሱ ያደረገው። አብርሃም በራሱ ብቁ አልነበረም። የእግዚአብሔር ጥሪ ነው ብቁ ያደረገው። ይህንን በነቢያት ላይ በትንቢተ ኢሳይያስ ምዕራፍ 51 ላይ ስለ አብርሃም ጥሪ እንደዚህ ይለናል። ቁጥር 2 ላይ ወደ አባታችሁ ወደ አብርሃም ወደ ወለደቻችሁም ወደ ሳራ ተመልከቱ፣ አንድ ብቻውን በሆነ ጊዜ ጠራሁት፣ ባረኩትም፣ አበዛሁትም ብሎ ይናገራል። ስለዚህ አብርሃም እግዚአብሔር ጠርቶት ነው የባረከው። እግዚአብሔር ጠርቶት ነው ያበዛው። ስንት ሆኖ? አንድ ብቻውን ሆኖ እያለ እግዚአብሔር ጠራው። ከአብርሃም በኋላም የቀጠሉትን የአባቶችን ሕይወት ስንመለከት የእግዚአብሔር የሆኑበት ምክንያት ጥሪ እንደሆነ እንመለከታለን። ትንቢተ ኢሳይያስ ምዕራፍ 48 ቁጥር 12 ላይ ያዕቆብ ሆይ የጠራሁህም እስራኤል ሆይ ስማኝ፣ እኔ ነኝ፣ እኔ ፊተኛ ነኝ፣ እኔም ኋለኛ ነኝ ብሎ እግዚአብሔር ይናገራል። የጠራው ብሎ እግዚአብሔር ይናገራል። ከዛ በኋላ የሙሴን ሕይወት ብንመለከት ዘጸአት 3 ላይ ሙሴ በእሳት ቁጥቋጦ ውስጥ የሰማው ሙሴ ሙሴ የሚል ድምፅ እንደሰማ፣ ጥሪ እንደሰማ እንመለከታለን። የዮቶርን በግ በሚያሰማራበት ቦታ ላይ የእግዚአብሔር ጥሪ እንደመጣ፣ በስሙ እንደጠራው እግዚአብሔር እንመለከታለን። ከዛ በኋላም ስንመለከት ሳሙኤልን እግዚአብሔር በቤተ መቅደስ እያለ ሳሙኤል ሳሙኤል እያለ እንደጠራው እንመለከታለን። የአባቶችን ሕይወት ስንመለከት፣ የሐዋርያትን ሕይወት፣ የጌታ ደቀ መዛሙርትን ሕይወት ስንመለከት ጌታ ጠራቸው የሚል ቃል በጣም በሰፊው እናገኛለን። እንግዲህ እግዚአብሔር ጠሪ ከሆነ ጠሪው እግዚአብሔር ምላሽ ይፈልጋል። ጠሪዎች እነሆኝ፣ ተጠሪዎች እነሆኝ እንዲሉት ምላሽ እንዲሰጡት ይፈልጋል። ትንቢተ ኢሳይያስ ላይ በምዕራፍ 50 ላይ እግዚአብሔር እንደዚህ ብሎ ይናገራል። ለጠራው ጥሪ ምላሽ ያላገኘ እግዚአብሔር በቁጥር 2 ላይ እንደዚህ ይላል፣ በመጣው ጊዜ ሰው ስለምን አልነበረም? በጠራውስ ጊዜ የሚመልስ ስለምን አልነበረም ይላል። እኔ ስጠራ ለምንድን ነው ምላሽ ያልተሰጠኝ? እኔ በመጣው ጊዜ ለምንድን ነው ሰው ያጣሁት ብሎ ከጥሪ ያፈነገጠ ሰው እንዳለ፣ ወደ ጥሪው ያልተመለሰ ሰው እንዳለ መጽሐፍ ቅዱሳችን በግልጽ ይነግረናል። እግዚአብሔር ጠሪ አምላክ ነው። ለጥሪው ግን ምላሽ የሚፈልግ አምላክ እንደሆነ ይነግረናል። ትንቢተ ኢሳይያስ ምዕራፍ 65 ላይም ይሄንን የእግዚአብሔር ቃል አበክሮ ይነግረናል። እግዚአብሔር ሲጠራ ምላሽ እንደሚፈልግ፣ የተጠሩ ሰዎች ለእግዚአብሔር እነሆኝ ማለት እንዳለባቸው፣ ምላሽ መስጠት እንዳለባቸው እግዚአብሔር ሲናገር እንመለከታለን። እግዚአብሔር ጠሪ አምላክ ነው። ምዕራፍ 66 ላይ ቁጥር 4 ላይ እንዲህ ይላል፣ እኔ ደግሞ የተሳለቀባቸውን እመርጣለሁ፣ የፈሩትን ነገር አመጣለሁ። በፊቴ ክፉ ነገር አደረጉ፣ ያልወደድኩትን መረጡ እንጂ በጠራው ጊዜ አልመለሱልኝም፣ በተናገርኩ ጊዜ አልሰሙኝም። ስለዚህ እግዚአብሔር ሲጠራ ምላሽ የሚሰጥ፣ ሲናገር ሰሚ እግዚአብሔር ይፈልጋል። መጽሐፈ ምሳሌ ላይ ስንመለከት እኔ በጠራው ጊዜ ስላልመለሳችሁ ይላል በምዕራፍ 1 ላይ፣ ስጠራችሁ እኔ ስናገር ስላልሰማችሁ እናንተም ደግሞ ስትጠሩኝ እናንተም ስትጮሁ ደግሞ አልሰማችሁም ብሎ እግዚአብሔር ሲናገር እንመለከታለን። ስለዚህ ጥሪ በእግዚአብሔር ፊት ያለው ዋጋ በጣም ትልቅ እንደሆነ እንመለከታለን። እንግዲህ ዛሬ ጥሪ ምንድን ነው የሚል ስለ ጥሪ ትርጉም ሶስት መሰረታዊ እውነቶችን አብረን እንመለከታለን። መጽሐፍ ቅዱሳችን ላይ እንግዲህ ስንመለከት ስለ ጥሪ ትርጉም መጽሐፍ ቅዱስ የሚነግረንን እናያለን። ዛሬ በዚህ ዘመን ጥሪ ያለኝ የሚል ሰው በጣም ብዙ እንሰማለን። ግን ጥሪ ምንድን ነው? እግዚአብሔር ጥሪን ሲያስተላልፍ ጥሪ ማለት ምን ማለት ነው? መጽሐፍ ቅዱሳችን ላይ የምናየው አንዱ እውነት ጥሪ ማለት ድምፅ ነው። ድምፅ ነው ወገኖቼ። ሰውን የምንጠራው አንድን ሰው የምንጠራው ድምፅ አውጥተን እንደሆነ ሁሉ ጥሪ ደረሰኝ ብለን ስንል ድምፅ መጣልኝ እያልን ነው። ይህንን በሐዋርያት ስራ ምዕራፍ 9 ላይ በራሱ ጎዳና ሲሮጥ የነበረውን፣ በራሱ እቅድ በራሱ ሐሳብ ሲመላለስ ለነበረው ለሳውል የመጀመሪያ የመጣለትን ጥሪ በሐዋርያት ስራ ምዕራፍ 9 ላይ መጽሐፍ ቅዱሳችን እንደዚህ ብሎ ይነግረናል። ሐዋርያት ስራ ምዕራፍ 9 ላይ ቁጥር 4 ላይ በደማስቆ መንገድ ላይ የነበረው ሳውል እንዲህ ይላል። ከቁጥር 3 ጀምሮ አነበዋለሁ። ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት በሱ ዙሪያ ከሰማይ ብርሃን አንጸባረቀ። በምድር ላይም ወድቆ ሳለ ሳውል ሳውል ስለምን ታሳድደኛለህ የሚለውን ድምፅ ሰማ ይላል። ድምፅ ሰማ፣ የጥሪ ድምፅ ሰማ። ስለዚህ መጀመሪያው ይህንን የምናየው የጥሪ ድምፅ በሳውል ሕይወት ላይ ድምፅ ሆኖ ከሰማይ በክብር የተሞላ ድምፅ፣ አቅም ያለው ድምፅ፣ ጉልበት ያለው ድምፅ፣ ከሩጫ የሚመልስ ድምፅ፣ ከጥፋት የሚመልስ የጥሪ ድምፅ ለሳውል እንደመጣለት እንመለከታለን። ሳውል ወይም ጳውሎስ ይህንን በዘመኑ ሁሉ አይረሳውም። በሄደበት ሁሉ የሚናገረው እውነት ነው። ይሄ ድምፅ በሚሄድበት ጎዳና የሚያስቀጥል ሳይሆን አቅጣጫን የሚያስቀይር ድምፅ ነበረ። ከራስ አጀንዳ የሚያፋታ ድምፅ ነበረ። ከክፋት የሚለያይ የጥሪ ድምፅ ነበረ። ወገኖቼ ዛሬ እግዚአብሔር ወደዚህ የጥሪ ድምፅ ነው እንድንመለስ የሚፈልገው። ብዙ ጊዜ ጥሪ አለኝ፣ እግዚአብሔር ተናግሮኛል የሚል ሰው ብዙ አለ። ግን ከክፋቱ አልተለየም፣ ከራሱ ጎዳና አልተለየም። ተመልከቱ፣ ጳውሎስ ይህንን ወይም ሳውል ይህንን ልክ ድምፅ የጥሪ ድምፅ ሲሰማ የመጀመሪያ ያደረገው ነገር ምንድን ነው? ትውውቅ ነው። ከዚህ ከጠሪው ጋር ትውውቅ ነው ያደረገው። በምን አይነት ነው የተዋወቀው? ጌታ ሆይ ማነህ? እንደዚህ የምትጠራኝ አንተ ማነህ? ወገኖች እግዚአብሔር የመጀመሪያ የሚፈልገው በጥሪ ውስጥ ከእሱ ጋር እንድንተዋወቅ ነው። ማን የጠራን? ምን አይነት አምላክ ነው የጠራን? አንተ ማነህ? በመንገዴ ላይ የመጣኸው ማነህ? እግዚአብሔር ራሱን የሚገልጥ አምላክ ነው። ስለዚህ መጀመሪያው ሳውል ያደረገው የጠሪውን ማንነትን ለማወቅ ለትውውቅ የሚሆን ጥያቄ ነው የጠየቀው። ይሄ ሐዋርያት ሥራ ምዕራፍ 22፣ ሐዋርያት ሥራ ምዕራፍ 26 ላይ ይሄ ነገር ተደጋግሞ ተደጋግሞ እናገኘዋለን። ስለዚህ ማንነቱን ገለጠለት። ለካ ይሄ ድምፅ የማንም ተራ ድምፅ አይደለም። ይሄ ድምፅ የለመደው ድምፅ አይደለም። ይሄ ከሰማይ የመጣው ድምፅ የኢየሱስ ድምፅ ነው። የማይፈልገው የሚያሳድደው ግን በፍቅር የሚከታተለው ታላቅ የሆነ ድምፅ ነው። ሐዋርያት ሥራ ምዕራፍ 26 ላይ እንደዚህ ብሎ ይናገራል። ቁጥር 15 ላይ እኔም ጌታ ሆይ ማነህ አልኩ። እሱም አለኝ አንተ የምታሳድደኝ እኔ ኢየሱስ ነኝ። ነገር ግን ተነሳና በእግርህ ቁም። ስለዚህ እኔም ባየህበት ነገር ለአንተም በምታይበት ነገር አገልጋይና ምስክር ትሆን ዘንድ ልሾምህ ታይቼሃለሁ። እንዲሁ አልመጣሁም፣ እንዲሁ ጥሪ አይመጣም። እግዚአብሔር ለትልቅ ነገር ስለፈለገን ነው። ስለዚህ ወደዚህ ድምፅ የምንመለስበት ጥሪ ዛሬም እግዚአብሔር እያስተላለፈ ነው። በምዕራፍ 22 ላይ ጳውሎስ ይህንን ጥሪ ሲናገር ማንነቱን ብቻ አይደለም፣ የሚቀጥል ነገር ደግሞ ሲናገር ወይም ሲጠይቅ እንመለከታለን። ቁጥር 7 ላይ ሐዋርያት ሥራ ምዕራፍ 22 ቁጥር 7 ላይ እንዲህ ይላል፣ በምድር ላይም ወድቄ ሳውል ሳውል ስለምን ታሳድደኛለህ የሚለኝን ድምፅ ሰማሁ። እኔም መልሼ ጌታ ሆይ አንተ ማነህ አልኩ። እሱም አንተ የምታሳድደኝ የናዝሬቱ ኢየሱስ እኔ ነኝ አለኝ። ከእኔ ጋር የነበሩት ብርሃኑን አይተው ፈሩ፣ የሚናገረኝ የእሱን ድምፅ ግን አልሰሙም። ጌታ ሆይ ምን ላድርግ አልኩት። ጌታም ተነስተህ ወደ ደማስቆ ሂድ። ተመልከቱ፣ ይሄ ድምፅ ትርጉም ያለው ድምፅ ነው፣ ባዶ ድምፅ አይደለም። ከጳውሎስ ጋር የነበሩ እኮ ድምፅ ሰምተዋል፣ ግን መልእክት አልሰሙም። ይሄ ድምፅ መልእክትን የሚያስተላልፍ ድምፅ ነው።
ለግላችን የምንሰማው ድምፅ ነው። በስማ በሎ የሚሰማ ድምፅ አይደለም። በብዙሃን ውስጥ በጋራ የሚሰማ ድምፅ አይደለም። ለግል በነፍሳችን የምንሰማው ነው። ይሄ ድምፅ ምን ያስብላል? ምን ላድርግ? ጳውሎስ እኮ ከዚህ በፊት አይጠይቅም፣ እንደ ልቡ ነው፣ የፈለገውን ያደርጋል። አሁን ግን የሰማው ድምፅ ከራሱ ከባለቤቱ ምን ላድርግ፣ ፈቃድ ምንድን ነው የሚያስብል ነው። አቅጣጫ የሚያገኝበት ድምፅ ነው። እና ምዕራፍ 9 ላይ ስንመለከት፣ ሐዋርያት ሥራ ምዕራፍ 9 ላይ ስንመለከት ጳውሎስ ከዚህ ድምፅ በኋላ አቅጣጫ ነው ያገኘው። ምን ማድረግ እንዳለበት ነው። መከራ መቀበል እንዳለበት ስለዚህ ስም ነው የተነገረው። ቅርፊት ነው ከዓይኑ ላይ የወደቀው። ከዛ በኋላ ለክፋት የበረታበት ጉልበት ተመታና ለጽድቅ የሚበረታበት ጉልበት ጳውሎስ ሆነለት። ስለዚህ ይሄ ድምፅ ከራሱ ጋር የሚያገናኝ የጥሪ ድምፅ ነው። ሐዋርያው ዮሐንስ በፍጥሞ ደሴት ላይ እያለ እንግዲህ በግዞት ነው ያለው። ከኋላዬ ድምፅ ሰማሁ ይላል። ከኋላዬ ድምፅ ሰማሁ። ተስፋ በሚያስቆርጥ ሁኔታ ውስጥ ድምፅ ሰማሁ። የመለከት ድምፅ ሰማሁ። የሚናገረኝም ድምፅ ለማየት ዘወር አልኩኝ። ይህ ድምፅ ዘወር የሚያደርግ ነው። የጌታን ፊት የሚያሳይ ነው። ከዛስ በኋላ ባየሁትም ጊዜ እንደ ሞተ ሰው ሆኜ ወደቅኩኝ። ቀኝ እጁን ጫነብኝ። እግዚአብሔር ወደዚህ ጥሪ ይመልሰን። የኛ አቅም ወድቆ የጌታ ኃይል የሚታይበት፣ የጌታ እጅ የሚዘረጋበት፣ የጌታ ድምፅ ወዳለበት ጥሪ ይመልሰን። ስለዚህ ጥሪ አንዱ ድምፅ ነው። ሁለተኛው ጥሪ ምንድን ነው? መጽሐፍ ቅዱሳችን የሚነግረን ጥሪ ምንድን ነው? ጥሪ ግብዣ ነው። ሁላችንም የምናውቀው ጥሪ ደረሰን ካለን ግብዣ ተጋበዝኩ ነው። እግዚአብሔር ወደ ግብዣ ነው የጠራ። እግዚአብሔር የጠራን ጥሪ ግብዣ የሞላበት፣ ሐሴት የምናደርግበት ግብዣ ያለበት ነው። ማቴዎስ ወንጌል ምዕራፍ 22 ላይ ጌታችን ኢየሱስ ክርስቶስ ተደጋግሞ የመጣ የእግዚአብሔር ጥሪ፣ ለአይሁዳውያን የመጣውን ጥሪ በማስመልከት ያስተማረው ትምህርት በማቴዎስ ወንጌል ምዕራፍ 22 ላይ እናገኘዋለን። እነዚህ ለጥሪው ምላሽ መስጠት ያቃታቸው ሰዎች የገለጸበት ነው። ይህን ጥሪ ሲናገር መንግስተ ሰማያትን ያመሳሰለው ከትልቅ ድግስ ከትልቅ ግብዣ ጋር ነው ያመሳሰለው። ትልቅ ግብዣ እና በማቴዎስ ወንጌል ምዕራፍ 22 ኢየሱስም መለሰ ደግሞም በምሳሌ ነገራቸው እንዲህ አለ፣ መንግስተ ሰማያት ለልጁ ሰርግ ያደረገ ንጉስን ትመስላለች ይላል። ለልጁ ነው የደገሰው። መንግስተ ሰማያት ይህን ትመስላለች። እግዚአብሔር አብ የደገሰው ለልጁ ለሙሽራው ለክርስቶስ ኢየሱስ የተደገሰ ታላቅ ድግስን ትመስላለች ይላል። ይህ ድግስ መከፈል የሚገባው ዋጋ ሁሉ የተከፈለበት ነው። ታዳሚዎቹ ያዋጡት መዋጮ የለም። ተጠሪዎቹ የከፈሉት ነገር የለም። ራሱ ደጋሹ ምን አድርጓል? የሰባውን ነገር ሁሉ አርዷል። ኮርማ የታረደበት፣ የሰባ ከብት የታረደበት፣ ሁሉ የተዘጋጀበት ኑ የሚል ጥሪ ብቻ የተላለፈበት ነው። ግን በጣም በሚገርም ሁኔታ ተደጋጋሚ ጥሪ እነዚህ ሰዎች ቢተላለፍላቸው አንዳንዶቹ ቸል አሉት ይላል ይህን ጥሪ። አንዳንዶቹ ጭራሽ ጠሪዎቹን አንገላቷቸው፣ ገደሏቸው፣ ንጉሱን የሚያስቆጣ ነገር አደረጉ ብሎ ይናገራል። ስለዚህ በጣም ስለተቆጣ ከተማቸውን አጠፋ፣ አቃጠለና ሰርጉ ተዘጋጅቷል። የታደሙት ግን የማይገባቸው ነው። የማይገባቸው የሆኑት ስላልተጠሩ ሳይሆን በሰጡት ምላሽ ነው። በሰጡት ምላሽ የማይገባቸው መሆኑን አሳዩ። ስለዚህ መንገድ መተላለፊያ ያሉ የተገኘ ሁሉ ወደዚህ ሰርግ እንዲጠራ ጥሪ ተላለፈ። እግዚአብሔር ወገኖቼ ሌላ ነገር አይደለም አርዶ የጠራ፣ የሰባ ከብት አይደለም ያረደን፣ ልጁ የታረደበት ጥሪም የተጠራ ነው። ኢየሱስ ዋጋ የከፈለበትም ነው። እኛ ምንም ያላደረግንበት ነው። ምንም ቅድመ ሁኔታ ያልተጠየቅንበት ገደብ ከሌለው ከእግዚአብሔር ፍቅር የመነጨ ጥሪ፣ ዓለም ሳይፈጠር የተጠራንበት ጥሪ፣ ኑ የተባልንበት ጥሪ ነው። ይሄ ጥሪ ቸል የማይባል፣ ይሄ ጥሪ ወገኖቼ አሜን የሚባልበት ጥሪ ነው። እና ከዚህ ጥሪ በኋላ በጣም በሚገርም ማቴዎስ እንደዚህ ብሎ የኢየሱስ ክርስቶስን ንግግር ይነግረናል።
ውስጥ ክፉዎችም በጎዎችም ተጠርተዋልና ንጉሱ የተቀመጡትን ለማየት ይላል ከቁጥር 11 በኋላ ገባ። ግን አንድ ሰው የሰርግ ልብስ ሳይለብስ ተቀምጦ ተገኘ ይላል። እንዲህ ወዳጄ ወይ ያለው እንዲህ አይነት ጥሪ ጠርቼ እንደዚህ አይነት እድል ሰጥቼ እንዴት ነው የሰርግ ልብስ ሳትለብስ እዚህ ውስጥ የተቀመጥከው? ቦታውን የማይመጥን ነገር ለብሰ። ወገኖቼ እግዚአብሔር ፊት ለዚህ ጥሪ የሚመጥን የኛ የሆነ ልብስ የለም። እግዚአብሔር ያዘጋጀልን ግን የልጁ ጽድቅ አለ። በልጁ ጽድቅ እንድንቀመጥ፣ በልጁ ጽድቅ እንድንኖር እግዚአብሔር ይፈልጋል። በጣም በሚገርም ሁኔታ ትንቢተ ኢሳይያስ ምዕራፍ 61 ቁጥር 10 ላይ እንደዚህ ብሎ ይናገራል። አክሊልን እንደለበሰች ሙሽራ በጌጥ ሽልማቷን እንዳጌጠ እግዚአብሔር የማዳንን ልብስ አልብሶኛል፣ የጽድቅ መጎናጸፊያ ደርቦልኛል። እግዚአብሔር ነው የማዳንን ልብስ ያለበሰ። አይናቅ ይሄ የድነት ልብስ እግዚአብሔር የሰጠን የጽድቅ መጎናጸፊያ። ሮሜ ምዕራፍ 13 ላይ ልበሱት ይለናል ኢየሱስን። በኢየሱስ ነው እንድናሸበርቅ በፊቱ የተፈለገው። ኢየሱስን እንድንለብስ ነው እግዚአብሔር የፈለገው። ሌላ የእኛን ጽድቅ ጥለን ለዚህ ጥሪ የሚመጥነው ትልቁ ልብስ ራሱ ኢየሱስ ነው፣ ሌላ አይደለም። የኛ ማንነት አይደለም ወገኖቼ። ሉቃስ 14 ላይም ስለዚህ ግብዣ ስለዚህ ጥሪ በተያያዥነት ይነግረናል። ኢየሱስ ክርስቶስ በአንድ የግብዣ ቦታ ላይ ያስተማረ ትምህርት ነበረ እና እባክህን ግብዣ ስታደርግ መሳዮችን አትጥራ፣ ነገ የሚጠሩን አትጥራ እያለ አንድን ሰው አስተማረ እና ከዛ በኋላ የጠራው ሰው ካስተማረው በኋላ አንዱ ደግሞ ምን ብሎ ተናገረ? ከቁጥር 15 ጀምሮ በእግዚአብሔር መንግስት እንግዲህ እንጀራ የሚበላ ብፁዕ ነው አለ። ምናልባት ይሄ ሰው ራሱን ሊያጸድቅ ፈልጎ ሊሆን ይችላል። እኛ አይሁዳውያን ነን፣ እግዚአብሔር መንግስት ላይ እንጀራ የምንበላ ታላቁ ግብዣ ውስጥ የምንገኝ እኛ ነን ሲሉ፣ ኢየሱስ ክርስቶስ ግን ስለ ጥሪ ነው የተናገረው። አንድ ሰው ታላቅ እራት አዘጋጀ አለ እና ላከ፣ ኑ አለ። ግን የታደሙት ሰዎች ግን ምን አደረጉ? ማመካኘት ፈለጉ። አንደኛው ምን ብሎ አመካኘ? መሬት ገዝቻለሁ፣ መሬቱ ይበልጥብኛል፣ ከአንተ ጥሪ የገዛሁት መሬት ይበልጥብኛል ብሎ ይቅርታ ጠየቀ። ወገኖቼ ይሄ ጥሪ በይቅርታ ይቅር በለኝ በማለት የሚታለፍ አይደለም፣ ምላሽ ነው የሚሰጠው። ሌላው ደግሞ ሚስት አግብቻለሁኝ ልመጣ አልችልም ብሎ ይህን ጥሪ ናቀ። ሌላው በሬ ገዝቻለሁ ልፈትን ነው ብሎ ናቀ። አስቆጣው ባለቤቱን። ስለዚህ ሂድ ጉንድሾችን፣ አንካሶችን፣ እውሮችን አስገባልኝ ካለው በኋላ ባሪያው ቤቱ እንዲሞላ ወደ መንገድ ቅጥር ውጡ ብሎ ካለ በኋላ እነዚህ መጀመሪያ ከታደሙ ጥሪ የደረሳቸው ግን ግብዣው የደረሳቸው ግን ችላ ብለዋልና ንቀዋልና አንድም አይቀምሱም ተባለ። እንዳይቀምሱ ከዘላለም አልተወሰነባቸውም። እድሉን ነው ያልተጠቀሙት። ስለዚህ ጥሪ ወገኖቼ ግብዣ ነው ቅድሚያ የምንሰጠው። ከምንም ነገራችን የሚበልጥብን ከሰማይ የመጣ ጥሪ። ጳውሎስ ከሰማይ ለታየኝ ራእይ፣ ከሰማይ ለታየኝ ጥሪ እምቢ አላልኩም ብሎ ነው ያለው። ራእይ 19 ላይ ወደ በጉ ሰርግ ራት የተጠሩ ብፁዓን ናቸው ነው የሚለው። ወገኖቼ ጥሪ ግብዣ ነው። ይህን ግብዣ እንዴት እያስተናገድን ነው? የመጨረሻው ሶስተኛው ጥሪ መነካት ነው። ጥሪ ከሚተላለፍበት መንገድ አንዱ መንካት ነው። ሲነካ ሰው ለምን ጠራኸኝ ብሎ ይላል። እግዚአብሔር አንዱ ጥሪውን የሚያስተላልፈው ሕይወታችንን ይነካል፣ በፍቅሩ ይነካል፣ በምህረቱ ይነካል፣ በብዙ አደራረጉ ይነካል። በአንደኛ ነገሥት ምዕራፍ 19 ላይ የኤልዛቤል ዛቻ አስፈርቶት እየኮበለለ ላለው ለኤልያስ የተላለፈ ጥሪ ነበረ። በክትክታ ዛፍ ስር ተኝቶ ላለ እየኮበለለ ነፍሴን ይሹታል፣ ሞት ይጠብቀኛል ለሚለው ለሱ የእግዚአብሔር ቃል እንዲህ ይላል። ቁጥር 5 ላይ በክትክታው ዛፍ በታች ተጋደመ፣ እንቅልፍ አንቀላፋ፣ እነሆ መልአክ ዳሰሰው። በሌላ ትርጉም ላይ ነካውና ተነስተ ብላል። አንዱ ጥሪ ይሄ ነው። ከምናንቀላፋበት ነገር እግዚአብሔር ይዳስሰናል፣ እግዚአብሔር ይነካናል። ከዛልንበት ጀርባ ከሰጠንበት ነገር ይነካናል።
ቁጥር 7 ላይ የእግዚአብሔር መልአክ ደግሞ ሁለተኛ ጊዜ መጥቶ ዳሰሰው፣ ነካው። የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው። እና የእግዚአብሔር የመንካት ጥሪ ነው ሩቅ መንገድ የሚያስኬደን። እና ኤልያስ ወደ እግዚአብሔር ተራራ 40 ቀንና 40 ሌሊት በበላው በዛ ጥሪ ሄደ። እግዚአብሔር ትክክለኛውን አቅጣጫ ወደሚያሳየው መንገድ ሄደ። በተነካበት ጥሪ፣ የተነካንበት ጥሪ ያስኬደናል። እግዚአብሔር ወደዚህ መነካት ይመልሳል። ጌታ ይነካል። ዛሬ የዛለ ሰውን ይነካል። እንደገናም ኤልያስ ሁለተኛውን ሰው በሱ ፋንታ የሚተካውን ኤልሳን ያደረገው ምንድን ነው? ምዕራፍ 19 ከ19 ጀምሮ ስናይ ኤልሳ በ12 ጥማድ በሬ በሚያርስበት ቦታ ላይ ኤልያስ መጣና በመጎናጸፊያ ነካው እና ኤልሳ ወዲያው ነው ምላሽ የሰጠው። ወዲያው ነው፣ ወዲያው ተወ ይላል። የእግዚአብሔር የመንካት ጉልበት ያስተዋል። ነገሮቻችንን ያስተዋል። የተያዝንበትን የተጠመድንበትን ነገር ያስተዋል። እባክህን አለ፣ አንዴ እናት አባቴን ስሜ ልሰናበት እከተልሃለሁ አለው። በጣም የሚገርም ነው። ኤልያስ በጣም ጥሩ ገብቶሃል አይደለም ያለው፣ ሂድ ተመለስ፣ ምን አድርጌልሃለሁ ሲለው እሱ ግን ነፍሱ ውስጥ የገባለ መነካት። ይኸውላችሁ በጥሪ ስንነካ ማንም ምንም ቢለን አንመለስም፣ እንቀጥላለን፣ እንጓዛለን። እግዚአብሔር ይንካን፣ ደጋግሞ ህይወታችንን ይንካን። እና ኤልሳ ምንድን ነው ያደረገው? በሬዎቹን አረደ ይልና ከዛ በኋላ ተነስቶ ኤልያስን ተከትሎ ሄደ፣ ያገለግል ጀመረ ይላል። ወገኖቼ ጥሪ ድምፅ ነው። ጥሪ ግብዣ ነው። ጥሪ መነካት ነው። እግዚአብሔር ወደዚህ ጥሪ ይመልሰን። በሚቀጥለው ሳምንት እግዚአብሔር እንደረዳን ጥሪን ደግሞ ከህይወት አኳያ እግዚአብሔር የጠራንን ጥሪን ለምን ጠራን፣ ለምን ተጠራን፣ እግዚአብሔር ለምንድን ነው የጠራን የሚለውን የተጠራንበትን ዓላማ ደግሞ እንመለከታለን። እግዚአብሔር ይባርካችሁ። ተባረኩ።